በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን ምዕመናን እንደምን ሰነበታችሁ? አሜን። የልዑል አምላካችን የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነና ከፍ ያለ ይሁን። ዛሬ እንደተለመደው የዕለቱን ወንጌል እናሰማችኋለን። ከትንሣኤ በኋላ ዛሬ ስድስተኛው ሳምንት ላይ ነው የምንገኘው። የስድስተኛው ሳምንት የዕለቱ መዝሙር ፋሲካ የሚል ይሆናል። በዜማና በዝማሜ በዩቲዩብ ቻናላችን አስቀምጠንላችኋል። የዕለቱ ወንጌል ደግሞ የዮሐንስ ወንጌል ምዕራፍ 21 ቁጥር 15 እስከ ፍጻሜ ድረስ ያለው ይሆናል ማለት ነው። እርሱን እንመለከታለን። ከዚያ በፊት ግን እንደተለመደው የዕለቱ ምንባባት እንነግራችኋለን። ዛሬ በነገው ዕለት በዕለተ እሑድ በቅዳሴ ሰዓት የሚነበቡ የሐዲስ ኪዳን የመጻሕፍት ክፍል ሮሜ ምዕራፍ 6 ቁጥር 1 እስከ 15 ያለው የቅዱስ ጳውሎስ መልእክት ይነበባል። ከሌሎቹ ሐዋርያት ደግሞ አንደኛ ጴጥሮስ ምዕራፍ 4 ቁጥር 6 እስከ 12 ድረስ ያለው የቅዱስ ጳውሎስ መልእክት፣ የቅዱስ ጴጥሮስ መልእክት ነው። የሐዋርያት ሥራ ምዕራፍ 23 ቁጥር 25 እስከ ቁጥር 15 እስከ 22 ድረስ ያለው፣ የሐዋርያት ሥራ ምዕራፍ 23 ቁጥር 15 እስከ 22 ያለው ይነበባል። ምስባክ፦ እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን ወተወክፎሙ እምፍኖተ ጌጋዮሙ የሚለው በዜማ መልክ የሚቀርብ ይሆናል ማለት ነው። ቅዳሴው፣ የዕለቱ ቅዳሴ እንግዲህ በበዓለ 50 ብዙ ጊዜ ወይም በዘመነ ትንሣኤ የሚቀደሰው ቅዳሴ እምቅድመ ዓለም ወይንም ደግሞ ቅዳሴ ዘዲዮስቆሮስ ነው የሚቀደሰው ቅዳሴ። የዕለቱ ወንጌል ደግሞ የዮሐንስ ወንጌል ምዕራፍ ቅድም እንደገለጽነው በመግቢያችን ምዕራፍ 21 ቁጥር 15 እስከ ፍጻሜ ያለው ነው። እርሱን አባቶቻችን መምህራን ሊቃውንት እንደተረጎሙት እንመለከታለን ማለት ነው። እንግዲህ ነገ ወደ ቅዳሴውን ለማስቀደስ ወደ ቤተ ክርስቲያን ለምንመጣ ምዕመናን እነዚህን ንባባት አይተናቸው ተመልክተናቸው መምጣት ይገባል። ቃሉ በአእምሯችን እንዲያድር እንዲሰርጽ በልቦናችን አብረን ከመምህራኑ ከሊቃውንቱ ጋር አገልግሎቱን ለመሳተፍ እንድንችል እነዚህን አይተን መምጣት ይኖርብናል ማለት ነው። ወደ ዕለቱ ወንጌል እንሄዳለን። የዕለቱ ወንጌል በመግቢያችን እንዳልነው የዮሐንስ ወንጌል ምዕራፍ 21 ቁጥር 15 እስከ ፍጻሜ ያለው ነው። ወእምድኅረ መስሑ ይቤሎሙ እግዚእ ኢየሱስ፣ ወእምድኅረ መስሑ ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ? ምሳቸውን ከተመገቡ በኋላ እንግዲህ በጥብርያዶስ ባህር መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ሲገለጽላቸው ለሶስተኛ ጊዜ ነው። ትንሣኤውን ሲገልጽ ግን ለስድስተኛ ጊዜ ነው። ከዚያ ከሳምንቱ ወንጌል የቀጠለ ነው ይሄ ወንጌልም። ስድስተኛ ጊዜ ማለት በመጀመሪያ ለማርያም መግደላዊት፣ እንደገናም ደግሞ ለሌሎቹ ቅዱሳት አንስት፣ ቀጥሎም ለኤማሁስ መንገደኞች፣ ለሐዋርያት በመጀመሪያው ዕለተ እሁድ ሰንበት፣ ቀጥሎ በሳምንቱ እንደገና ደግሞ በጥብርያዶስ ባህር ትንሣኤውን የገለጠበት እንደሆነ ባለፈው አይተናል። በጥብርያዶስ ባህር ዓሣ እያጠመዱ ሳለ አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ተገኝቶ ከእነርሱ ጋራ ማዕድ እንደተመገበ የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 15 ያለው ይነግረናል። ከዚያ ቀጥሎ እንግዲህ ከተመገቡ በኋላ፣ ምሳቸውን ከበሉ በኋላ መድኃኒታችን ኢየሱስ ክርስቶስ ጴጥሮስን አለው። እንዲህ ምንድን ነው የሚለው? ስምዖን፣ የዮና ልጅ ስምዖን ሆይ፣ የዮና ልጅ ሆይ፣ እኒህ ከሚወዱኝ ይልቅ፣ እኒህን ከምትወዳቸው ይልቅ አብልጠህ ትወደኛለህን? አለው። እኒህ ከሚወዱኝ ሌሎቹ ሐዋርያት በዚያ በማዕዱ ካሉት ሐዋርያት ከሚወዱኝ የበለጠ እንዲሁም ደግሞ እኒህን ከምትወዳቸው ከጓደኞችህ አብልጠህ ትወደኛለህን ብሎ መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ጠየቀው።
አብልጠህ ትወደኛለህን አለ። ወይቤሎ እወ እግዚኦ ለሊከ ተአምር ከመ አነ አፈቅረከ። ማእምረ ኅቡአት ልብን ኩላሊትን የሚመረምር ነውና አቤቱ እንደወድህ አንተ ታውቃለህ። አሁን ከዚህ በፊት ቅዱስ ጴጥሮስ ለእመ ኩሎሙ ክህዱከ አንሰ ኢይክህደከ ብሎ ነበረ። በዚያ በምሴተ ሐሙስ ከእናንተ መካከል አሳልፎ የሚሰጠኝ አለ ብሎ ሲናገር ቅዱስ ጴጥሮስ ሁላችሁ በእኔ ትሰናከላላችሁም ሲላቸው ለእመ ኩሎሙ ሁሉም ቢክዱ እኔ ካንተ አልለይም ብሎት ነበረና መድኃኒታችን ኢየሱስ ክርስቶስም ማእምረ ኅቡአት የሰው ልብ ኩላሊትን የሚያውቅ ሁሉን የሚችል አምላክ ሁሉን የሚያውቅ አምላክ ስለሆነ ቅዱስ ጴጥሮስ ምን ብሎት ነበረ? ሥልሰ ጊዜ ትክህደኒ ዘእንበለ ይንቁሕ ዶርሆ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበረ እና አሁን እዚህ ጋር ግን እንደምወድህ አንተ ታውቃለህ። እወድሃለሁ አይደለም ያለው ቅዱስ ጴጥሮስ፣ እንደምወድህ አንተ ታውቃለህ አለው። ወይቤሎ እግዚእ ኢየሱስ ራእይኬ አባግዕየ፣ በጎችን ጠብቅ። መድኃኒታችን ኢየሱስ ክርስቶስ እወድሃለሁ አንተ ታውቃለህ እንደምወድህ ብሎ ሲናገር ቅዱስ ጴጥሮስ በጎችን ጠብቅ። በጎች የተባሉት በጎች አይደሉም፣ የበግ እረኛ ሊያደርጉ አይደለም። በበጎች እዚህ ጋር አሁን መጽሐፍ ቅዱስ ማብራሪያ አንድምታ ትንታኔ የሚያስፈልገው ለዚህ ነው። በጎችን ጠብቅ ሲል አሁን ቅዱስ ጴጥሮስን የበግ እረኛ ሊያደርገው ሳይሆን በበግ መስሎ የተናገረው ለጊዜው 12ቱ ሐዋርያትን ነው። ፍጻሜው ግን እስከ ዓለም ፍጻሜ ድረስ የሚነሱ ሐዋርያትን መስለው ቤተክርስቲያንን የሚመሩ የሚያስተዳድሩ መምህራነ ቤተ ክርስቲያንን ጠብቅ ሲለው ለጊዜው ሐዋርያትን፣ ፍጻሜው መምህራንን ጠብቅ ብሎ ሾሞታል። ወካዕበ ዳግመ ይቤሎ ኦ ስምዖን ወልደ ዮና ታፈቅረኒኑ? ሁለተኛ መድኃኒታችን ኢየሱስ ክርስቶስ ደገመና የዮና ልጅ ስምዖን ትወደኛለህን አለው። ወይቤሎ እወ እግዚኦ አንተ ተአምር ከመ አነ አፈቅረከ፣ አቤቱ እኔ እንድወድህ አንተ ታውቃለህ። አሁንም እንደ ቀድሞ አንተ ታውቃለህ አለው። ወይቤሎ ራእይኬ መሐስእየ፣ ለጊዜው 70 አርድእትን መሐስእየ በጎቼ ጠቦቶችን ጠብቅ፣ ፍጻሜው ግን መላውን ጠብቅ ሲለው ነው። 70 አርድእትን የመሰሉ ሁሉ እስከ ዓለም ፍጻሜ 70 አርድእትን መስለው ለሚነሱትን ሁሉ ጠብቅ ብሎ መድኃኒታችን ኢየሱስ ክርስቶስ የ12ቱ ሐዋርያት የ70 አርድእት ጠባቂ መምህር አድርጎ እንደሾመው ይነግረናል። ሶስተኛ የዮና ልጅ ስምዖን ትወደኛለህን አለው። ወተከዘ ጴጥሮስ ወይቤሎ ሥልሰ ለስምዖን ወልደ ዮና ታፈቅረኒ። ሶስተኛ ጊዜ የዮና ልጅ ስምዖን ትወደኛለህን አለው። ሶስት ጊዜ መላልሶ ወተከዘ ጴጥሮስ እስመ ይቤሎ ሥልሰ ታፈቅረኒኑ። ሶስት ጊዜ ስለጠየቀው ጴጥሮስ አዘነ። ሶስት ጊዜ ክጄው ነበረ እንጂ ነበረና በዚህ አንጻር እንደሆነ እንዲሆን አለኝ ብሎ እንደሆነ ሶስት ጊዜ ክጄው ነበረና በዚህ አንጻር እንዲህ አለኝ ብሎ ቅዱስ ጴጥሮስ አዘነ። ወይቤሎ እግዚኦ ለሊከ ተአምር ኩሎ ወለሊከ ትጤይቅ ከመ አነ አፈቅረከ፣ አቤቱ እንደወድህ አንተ ታውቃለህ አለው። ወይቤሎ ራእይኬ አባግዕትየ፣ ለጊዜው 36ቱ ቅዱሳት አንስት፣ ፍጻሜው ግን መላውን ጠብቅ አለው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ሶስት ጊዜ መላልሶ ትወደኛለህን ትወደኛለህን እያለ ሲጠይቀው በሶስተኛው ቅዱስ ጴጥሮስ በዚያች በምሴተ ሐሙስ ሶስት ጊዜ ዶሮ ሳይጮህ ክዶት ስለነበረ በማቴዎስ ወንጌል ምዕራፍ 26 ላይ እንደምንመለከተው በዚህ አንጻር እየነገረ ነው ብሎ አዘነ። ቅዱስ ጴጥሮስ ተከዘ ይላል፣ አዘነ። ያደረገውን እያሰበ በምሴተ ሐሙስ በአይሁድ አደባባይ ያደረገውን አስቦ እንዲህ አለኝ ሶስት ጊዜ ስለከድኩት ብሎ አዘነ ይላል። ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሚወደው እርሱ ያውቃል። ያን ጊዜ ቅዱስ ጴጥሮስ የካደው አይሁድን ስለፈራ እንጂ ከኢየሱስ ክርስቶስ መለየት ፈልጎ አይደለም። በኋላም በለቅሶ በእንባ አምላካችን መድኃኒታችን ኢየሱስ ክርስቶስ ተቀብሎታል፣ ይቅር ብሎታል። ለቅሶውን እንባውን አብሶለታል፣ ከክህደት አውጥቶታል። ቅዱስ ጴጥሮስ በአፉ ክዶ ነበረ፣ በልቡ ግን እግዚአብሔርን ያምን ነበረ። በልቡ ክርስቶስ ነበረና በአፉ ቢክድም እንደ ኃጢአት ተቆጥሮበት ስለነበረ መድኃኒታችን ኢየሱስ ክርስቶስ ያንን ኃጢአቱን በደሉን ይቅር ብሎታል፣ ተቀብሎታል። ይህን ተቀብሎ ነው እንግዲህ በጎችን ጠብቅ፣ ጠቦቶችን ጠብቅ፣ እንደገና ደግሞ አባግዕትየ 36ቱ ቅዱሳትን አንስት ጠብቅ፣ ለጊዜው ማለት ነው። ፍጻሜው ግን እስከ ዓለም ፍጻሜ የሚነሱትን ምዕመናንን ጠብቅ፣ መላውን ጠብቅ አለው። ፍቅሩን መማለጃ አድርጎ ሾሞታል። መማፀኛ አድርጎ ቅዱስ ጴጥሮስን ፍቅሩ ፍጹም ፍቅሩ ለክርስቶስ እንደገለጸ እንደሚወደው ቅዱስ ጴጥሮስ በአፉ በልቡ በአፉም በልቡም እዚህ ጋር ስለመሰከረ ስለተናገረ ይህ መማለጃ አድርጎ ሾሞታል። ከጭቃ የወደቀውን ዕንቁ ወልውለው ሰንግለው ከቦታው እንዲያኖሩት። እዚህ ጋር እናዳምጥ። ከጭቃ የወደቀ ወርቅ አልማዝ ቢኖር ከጭቃ ስለወደቀ ብለን አንጥለውም። ጭቃውን አስወግደን ወርቁን ወይም አልማዙን ገንዘብ እናደርጋለን፣ አንጥለው። እንደዚሁም ሁሉ ቅዱስ ጴጥሮስ ለጊዜው ተሰናክሎ ነበረና ከዚያ ከመሰናክል አውጥቶ አንጽቶ ለይቶ ቅዱስ ጴጥሮስን ሊቀ ሐዋርያት አድርጎ በዚህ ዕለት ሾሞታል ማለት ነው። ቀጥሎም ቅዱስ ጴጥሮስን እንዲህ ይለዋል። አማን አማን እብለከ እሞሬ ዘአንተ ለሊከ ትቀንት ሐቁየከ። ከአእምሮ ሕፃን በነበርክ ጊዜ ማለት የተሟላ እውቀት ባልነበረህ ጊዜ ለማለት ነው። ከአእምሮ ሕፃን አእምሮ በነበርክ ጊዜ ብዙ ሳትማር ብዙ ሳታውቅ ከአእምሮ ሕፃን በነበርክ ጊዜ ወገብ ልቦናህን በፍርሃት ዝናር ትታጠቃለህ። በፍርሃት ዝናር ወገብ ልቦናህን በፍርሃት ዝናር ትታጠቃለህ። ስለፈራ ነው ቅዱስ ጴጥሮስ አምላካችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ6 ወር ያስተማረውን ታምራት ሲያደርግ፣ ሙታን ሲያስነሳ፣ ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት ሲፈውስ እያየ ቅዱስ ጴጥሮስ በዚያች በሌሊት የካደው በአይሁድ አደባባይ ስለፈራ ነው፣ ሕፃን አእምሮ በነበረበት ሰዓት። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለው? ሕፃን አእምሮ በነበርክ ጊዜ ወገብ ልቦናን በፍርሃት ዝናር ትታጠቃለህ። ወተሐውር ኀበ ፈቀድከ፣ ወደምትወደውም ትሄዳለህ፣ ወደምትወደውም ትሄዳለህ ይለዋል ቅዱስ ጴጥሮስን አምላካችን መድኃኒታችን ኢየሱስ ክርስቶስ። ወደ ወደድከውም ትሄዳለህ። ወተሐውር ኀበ ፈቀድከ፣ በዚያን ሰዓት ስለፈራ ወደ ክደት ወደምትወደው ሄደህ ነበረ። ወደ ወደድከውም ማለት ኢየአምሮ ለዘትብሊ ወደ ማለት ትሄዳለህ። ኢየአምሮ የምትዩን አላውቀውም ወደ ማለት ኢየሱስ ክርስቶስን በአደባባይ ወደ መክዳት ትሄዳለህ። ወእመሰ ልህቀ ታነሥእ እደዊከ ፍጹመ፣ በአእምሮ በጎለመስክ ጊዜ ግን እጅህን ታነሳለህ። በአእምሮ ሰው በሚበላ በሚጠጣ ስጋዊ እድገት እንደሚያገኝ ሁሉ ክርስቲያኖች ደግሞ በመንፈሳዊ እውቀት መንፈሳውያን ሆነው ያድጋሉ። ስለዚህ ቅዱስ ጴጥሮስ በመንፈሳዊ አድጎ ስለነበረ፣ በእውቀት አድጎ ካደገ በኋላ ከክርስቶስ እንደማይወጣ ሲነግረው ምን አለው? ወእመሰ ልህቀ ታነሥእ እደዊከ ፍጹመ፣ በአእምሮ በጎለመስክ ጊዜ እጅህን ታነሳለህ ማለት ፍርሃትን ከልቦና ታርቃለህ። አሁን ቅዱስ ጴጥሮስ በበዓለ ጰራቅሊጦስ ጊዜ ያ ፍርሃቱ መንፈስ ቅዱስ በተሰጣቸው ጊዜ ያ ፍርሃቱ ለቆት ኃይል፣ ጥበብ፣ እውቀት አግኝቶ በኃይል በጥበብ በሞገስ በአይሁድ አደባባይ ሳይፈራ ሳይሸማቀቅ ስለ ክርስቶስ መስክሯል። በአደባባይ የክርስቶስን የባሕርይ አምላክነት፣ የክርስቶስን አዳኝነት፣ የክርስቶስን ነገረ ሕማሙን ትንሣኤውን በአይሁድ አደባባይ በዚያ በበዓለ 50 ቅዱስ ጴጥሮስ መስክሯል። ይህን ነው ፍርሃቱ ስለለቀቀው ማለት ፍርሃትን ከልቦና ታርቃለህ፣ እጅህን ለመስቀል ትዘረጋለህ። እጅህን ደግሞ እንደ ክርስቶስ በመስቀል ላይ፣ ክርስቶስ በመስቀል ላይ እጁን እንዳዋለ እንደዘረጋ ሁሉ አንተ በመስቀል ላይ ትሰቀላለህ። በሮማ አደባባይ ቅዱስ ጴጥሮስ ተሰቅሎ ነው ሰማዕትነትን ያገኘው፣ በሰማዕትነት ያረፈው። ያ ፍርሃቱ ተወግዶለት ቀድሞ በአይሁድ አደባባይ የካደው ቅዱስ ጴጥሮስ አሁን ግን ያ ፍርሃቱ ተወግዶለት በኋላ በሮም አደባባይ በኔሮ ቄሳር ፊት ተሰቅሎ በሰማዕትነት እንደሚያርፍ ሲነግረው ለመስቀል ትዘረጋለህ፣ ወባዕድ ያቀንተከ ሐቆከ፣ ባዕድ ኔሮን ያስታጥቅሃል። ባዕድ ኔሮን ማለት የሮም ንጉሥ ነው። ቅዱስ ጴጥሮስ የተሰቀለው በዚህ በኔሮን ንጉሥ ዘመነ መንግስት ነው። በ60 ዓመተ ምህረት ገደማ ከቅዱስ ጳውሎስ ጋር በሮም ከተማ እያስተማሩ ስለ ክርስቶስ እየመሰከሩ ወንጌልን እየሰበኩ ምዕመናንን እያሳመኑ እያስተማሩ እያጠመቁ በሮም አደባባይ በሰማዕትነት ቅዱስ ጴጥሮስና ቅዱስ ጳውሎስ አርፈዋል ማለት ነው። ስለዚህ ባዕድ ኔሮን፣ ኔሮንን ባዕድ አለው። የሮማውን ንጉሥ ኔሮንን ባዕድ ያለው ከቅዱስ ጴጥሮስ በብዙ ነገር የሚለይ ስለሆነ፣ ቅዱስ ጴጥሮስ ስለ ክርስቶስ የሚመሰክር ሐዋርያ ነው። ያ ጣዖት የሚያመልክ ነው። ቅዱስ ጴጥሮስ አብ ወልድ መንፈስ ቅዱስ ብሎ የሚመሰክር ነው። ያ በሌላ አምልኮተ ጣዖት ውስጥ ያለ ነው። ቅዱስ ጴጥሮስ የእግዚአብሔር አገልጋይ ነው። የእግዚአብሔር ባለሟል ነው። ወንጌልን የሚሰብክ ነው። ያ ደግሞ ዓለማዊ ከቅዱስ ጴጥሮስ በተቃራኒ የቆመ ስለሆነ ባዕድ ኔሮን ያስታጥቅሃል። ወባዕድ ያቀንተከ ያስታጥቅሃል ማለት ወደ መስቀል ያወጣሃል፣ ይሰቅልሃል፣ መከራን ያበዛብሃል፣ ያጸናብሃል ሲለው ነው። በሌላ በኩል ባዕድ ያለው መንፈስ ቅዱስን ነው። ሊቃውንት መምህራን እንዳስቀመጡት ባዕድ ያለው መንፈስ ቅዱስ፣ ባዕድ መንፈስ ቅዱስ እንድትሰቀል ያደርግሃል። መንፈስ ቅዱስን ከተቀበለ በኋላ ነው ቅዱስ ጴጥሮስ ወደ ጥባት፣ ወደ ሰማዕትነት፣ ወደ መጨከን፣ ወንጌልን ለመስበክ ስለ ክርስቶስ ለመሞት ራሱን አሳልፎ የሰጠው ልቡ ጽኑ የሆነው መንፈስ ቅዱስ በእሱ ላይ ካደረ በኋላ ነው። ስለዚህ ባዕድ መንፈስ ቅዱስ፣ ባዕድ ያለው መንፈስ ቅዱስን መምህራን ሊቃውንት እንዳስቀመጡ ስለ አራት ነገር ከቅዱስ ጴጥሮስ ይለይ፣ በአራት ነገሮች፣ በመሰረታዊ በአራት ነገሮች ይለያል። መንፈስ ቅዱስ እንድትሰቀል ያደርግሃል ብዬ በእውነት እነግርሃለሁ። መንፈስ ቅዱስን ባዕድ አለው በግብርም ከቅዱስ ጴጥሮስ በግብር መንፈስ ቅዱስ ይለያልና፣ በብዙ ነገር በግብር ይለያልና መንፈስ ቅዱስ የሚያደርገውን መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ ማድረግ የሚችለውን ቅዱስ ጴጥሮስ ማድረግ ስለማይቻለው መንፈስ ቅዱስ ከሦስቱ አካል አንዱ አካል ከእግዚአብሔር አብ ከእግዚአብሔር ወልድ አንድ የሚሆን የሚተካከል መለኮታዊ ባህሪ ያለው ስለሆነ ቅዱስ ጴጥሮስ በግብር ከመንፈስ ቅዱስ ይለያል። ሁለተኛ በክብር እግዚአብሔር ክብሩ ከሰው ልጆች የተለየ በመሆኑ በክብርም ከመንፈስ ቅዱስ የተለየ። ሶስተኛ በአኗኗር ቅዱስ ጴጥሮስ እንግዲህ ሰው ነው፣ ከአዳም ልጆች የተገኘ ነው፣ ፍጡር ነው። አኗኗሩም በስጋ የቅዱስ ጴጥሮስ አጭር ነው። ምንም እንኳን በኋላ በትንሣኤ ዘጉባኤ ከቅዱሳን ጋር ለሌሎቹ ሐዋርያት ተነስቶ በክብር ለዘላለም ሕያው ሆኖ የሚኖር ቢሆንም ጊዜው ከእግዚአብሔር መንፈስ ቅዱስ ጋር ፈጽሞ የማይነጻጸር በመሆኑ በአኗኗር ሕልውናውን ሳይ ነው። በባህሪም የሚለያይ ስለሆነ ስለዚህ ባዕድ ያለው መንፈስ ቅዱስ አንደኛ በግብር፣ ሁለተኛ በክብር፣ ሶስተኛ በአኗኗር፣ አራተኛ በባህሪ ባዕድ ነውና ባዕድ ብሎ መንፈስ ቅዱስ ሊቃውንት እዚህ ጋር ወባዕደ ያቀንተከ የሚለውን አንደኛ ለኔሮን ቄሳር፣ ለኔሮን ቄሳር ሲሰጡ በእምነት በአምልኮት ወንጌልን በመስበክ የማይገናኙና ተቃራኒ በመሆኑ መንፈስ ቅዱስ፣ ሁለተኛ ደግሞ መንፈስ ቅዱስ ባዕድ ብሎ ከቅዱስ ጴጥሮስ የሚለይበትን በእነዚህ በአራቱ ምክንያት ሊቃውንት አስቀምጠዋል። ወይወስደከ ኀበ ኢፈቀድከ፣ ትፈራው አትወደው ወደ ነበረ ሞት ይወስድሃል። ትፈራው አትወደው ወደ ቅዱስ ጴጥሮስ ሞትን ፈርቶ ነው ከክርስቶስ በዚያ በምሴተ ሐሙስ የራቀው የሸሸው የከዳው ክርስቶስን። በሌላ በኩል አመ ወሬዛ አንተ በአእምሮ በጎለመስክ ጊዜ ልቦናህን በጥባት ዝናር ቅድም እንዳለው ትታጠቃለህ። አሁን እውቀት አእምሮ በእውቀት ሲሞላ መንፈስ ቅዱስ ሲያድርበት በጥባት፣ ጥባት ማለት ሰማዕትነትን ለመቀበል መዘጋጀት ማለት ነው። ጥባት ጠባ ጨከነ ከሚለው ግዕዝ የወጣ ነው። በጥባት ዝናር ትታጠቃለህ። ወተሐውር እመውትሂ ምስሌከ ከአንተ ጋር እሞታለሁ ወደሚለው ወደ ትክክለኛው ሰማይ የሰማዕትነትን ክብር ለመቀበል ትሄዳለህ። ወኢይክህደከ ወደ ማለት አሁን ግን አልክድህም። በሮማ አደባባይ ግን ቅዱስ ጴጥሮስ ክርስቶስን ሳይክድ ስለ ክርስቶስ እየመሰከረ እርሱ የሞተው ሞት ክርስቶስ የተቀበለው መከራ ተቀብሎ በሞቱ ክርስቶስን መስሎታል። ወእመሰ ልህቀ ይሄኛው በአእምሮ ባደግክ ጊዜ የሚለውን መልሶ ነው የሚጠራው። ወዘንተ ዘይቤ እንዘ የኤምሮ በአይ ሞት ሀለዎ ይሰብሖ ለእግዚአብሔር፣ በምን ሞት ሞት ሞቶ እግዚአብሔርን ያመሰግነው ዘንድ እንዳለው ሲነግረው ሲያስረዳው ነው። በምን አይነት ሞት? በስቅላት፣ በመከራ፣ በአደባባይ የሰማዕትነትን ጽዋ ተቀብሎ ይሞት ዘንድ እንዳለው ሲነግረው ይህን ብሎታል። በሌላ በኩል ወዘንተ ዘይቤ ይህን የተናገረ በምን ሞት ይሞት ዘንድ አለው ቢሉ በመስቀል ተሰቅሎ። እንግዲህ ክርስቶስ በመስቀል ተሰቅሎ ነው የሞተው። ቅዱስ ጴጥሮስም በመስቀል ተሰቅሎ ነው። ልዩነቱ ቅዱስ ያሬድም እንዳስቀመጠው ከመ አምላኪየ ተሰቅለ ዲበ፣ ቅዱስ ጴጥሮስ እንደ ክርስቶስ ሊሰቅሉት በፈለገ ጊዜ እንደ ጌታዬ እንደዚህ አድርጋችሁ አትስቀሉኝ፣ ወደ ታች ዘቅዝቃችሁ ስቀሉኝ ብሎ ራሱን ወደ ታች እግሩን ወደ ላይ አድርገው በሮም አደባባይ ኔሮን ቄሳር ወታደሮች የሰቀሉ። ስለዚህ በስቅለት ክርስቶስን ይመስለዋል። ይህንን በምን ይመስለው ዘንድ እንዳለው ሲነግረው በመስቀል ተሰቅሎ ይሞት ዘንድ እንዳለው ሲያስረዳ ነው። ወዘንተ ብሂሎ ይቤሎ ትልወኒ። ይህንን ከነገረው በኋላ ቅዱስ ጴጥሮስን ከሾመ በኋላ ትወደኛለህ ካለው በኋላ ባዕድ ያቀንተከ ካለው በኋላ ሕፃን በነበርክ ጊዜ ሌላ ያስታጥቅሃል፣ አሁን ግን በአእምሮ በጎለመስክ ጊዜ ራስህ ትታጠቃለህ ብሎ ከነገረው ካስተማረው በምን አይነት ሞት ይሞት ዘንድ ከነገረው በኋላ ወዘንተ ብሂሎ ትልወኒ፣ ይህን ተናግሮ ተከተለኝ። ለጊዜው በእግረ ሥጋ ፍጻሜው ግን በግብር በሞት ምሰለኝ ሲለው ይህንን መድኃኒታችን ኢየሱስ ክርስቶስ ምሳን ከበሉ በኋላ በጥብርያዶስ ባህር ነግሮታል። ወተመይጦ ስምዖን ጴጥሮስ ተከተለኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከነገረው በኋላ ወተመይጦ ስምዖን ጴጥሮስ ርእዮ ለዝኩ ካልእ ረድእ ዘያፈቅሮ እግዚእ ኢየሱስ እንዘ ይተልዎ። ጴጥሮስ ዘወር ብሎ ባለሟሉን ዮሐንስን ጌታን ሲከተል አየው። ባለሟሉ፣ የክርስቶስ ባለሟሉ፣ የክርስቶስ ወዳጅ እስከ ሞት ድረስ የታመነ ከመስቀል ስር ያልተለየ ከእናቱ ከንጽሕት ከድንግል ማርያም ጋራ በመስቀል ስር የተገኘ ቅዱስ ዮሐንስን ነው። ወውእቱ ረድእ ዘያፈቅሮ ዘረፈቀ ዲበ እንግድዓሁ እንዘ ይዴረሩ። ይሄም ቅዱስ ዮሐንስ ወንጌላዊ ቅዱስ ዮሐንስ ይህን ሲገልጽ እንግዲህ ራሱ ወንጌልን የጻፈው ነው፣ እንዲህ ብሎ ገልጾታል። እርሱም በእራት ጊዜ በአጠገቡ የተቀመጠው በምሴተ ሐሙስ በእራት ጊዜ እራት በሚያደርጉበት ሰዓት ከክርስቶስ አጠገብ የተቀመጠው ቅዱስ ዮሐንስ ወንጌላዊ ወንጌሉን የጻፈው ራእዩን ያየው ሦስቱ መልእክታት የጻፈው ቅዱስ ዮሐንስ ነው። ወይቤሎ እንዘ ይዴረሩ በእራት ጊዜ በአጠገቡ የተቀመጠው ነው። ወይቤሎ እግዚኦ መኑ ውእቱ ዘያገብአከ፣ አቤቱ የሚያስይዝህ ማን ነው ብሎ የጠየቀው ነው። አሁን ቅዱስ ዮሐንስ በድራር ጊዜ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አጠገቡ ቁጭ ብሎ መድኃኒታችን ኢየሱስ ክርስቶስ የተናገረው አንድ ነገር ነበረና ከእናንተ መካከል አሳልፎ የሚሰጠኝ አለ ብሎ በተናገረ ጊዜ ማን ነው አሳልፎ የሚሰጥ ከኛ መካከል ብሎ ጥያቄ አንስቶ ስለነበረ እርሱ ነው። ይህም ማነው? ቅዱስ ዮሐንስ ወንጌላዊ። ወይቤሎ ወኪያሁ ርእዮ ጴጥሮስ ይቤሎ ለእግዚእ ኢየሱስ እግዚኦ ዝኬ እፎ። ጴጥሮስም እርሱን አይቶ ጌታን ይህስ እንደምን ይሆን አለው። አሁን ስለ ቅዱስ ጴጥሮስ ስለ እርሱ ነግሮታል። በምናም አይነት ሕይወት ሞት እንደሚሞት ነግሮታል። ሊቀ ሐዋርያት አድርጎ ሾሞታል። ይሄስ ቅዱስ ዮሐንስ እንዴት ይሆናል? ዕጣ ፈንታው ምንድን ነው? ለእኔ ነግረኸኛል፣ እኔን አስተምረኸኛል፣ እኔን ሾመኸኛል። እርሱስ ዕጣ ፈንታው ምንድን ነው ብሎ ስለ ቅዱስ ዮሐንስ ቅዱስ ጴጥሮስ ይናገራል። በዚህን ጊዜ ጴጥሮስ እርሱን አይቶ ጌታ ይህስ እንደምን ይሆናል አለው። እንግዲህ እዚህ ጋር አባቶቻችን መምህራን አባባል አስገብተዋል። ባለጌ አያዝንም ስለገበረ ባልንጀራው እንጂ ስለቀረ እንዲሉ እዚህ ጋር ምን ማለት ነው? እንግዲህ ይሄ አባባሉ ባለጌ አያዝንም ስለገበረ ባልንጀራው እንጂ ስለቀረ እንዲሉ ማለት እርሱ ወይንም አሁን እዚህ ጋር ስለገበረ ማለት ግብር ጓደኛው ወይንም ባለሟሉ ወይም ጎረቤቱ ስለከፈለ እንጂ ስለቀረ ቅናት፣ የቅናት አይነት መንፈስ ሰዎች በጉርብትና ሲኖሩ እርስ በርሳቸው የመቀናናት መንፈስ እንዳለ የሚያሳይ ምሳሌያዊ አነጋገር ነው። ይህንን ብለው ሊቃውንት አስቀምጠዋል። ወይቤሎ እግዚእ ኢየሱስ ለጴጥሮስ እመኬ ፈቀድኩ የሀሉ እስከ ሶበ እመጽእ ሚ ላዕሌከ፣ እኔ ከወደድኩ እስክመጣ ቢኖር አንተ ከእርሱ ምን አለህ? ከእርሱ ምን አለህ? ስለ እርሱ ለምን አነሳህ? ስለ አንተ ነግሬሃለሁ፣ ሾሜሃለሁ፣ በምን ሞት እንደምትሞት የቀደመ ሕይወትንም ነግሬሃለሁ። ስለ እርሱ ምን ገዶህ? ብትወድስ ወይቤሎ እግዚእ ኢየሱስ ለጴጥሮስ እመኬ ፈቀድከ የሀሉ እስከ፣ እኔ ከወደድኩ እስክመጣ ቢኖር አንተ ከእርሱ ምን አለህ አለው። የግድ ግድ አመላለስ ብለው ሊቃውንት አስቀምጠውታል። መመለስ እንግዲህ በቅዱስ ጴጥሮስን ጥያቄ መመለስ ስለነበረበት ኢየሱስ ክርስቶስ መምህራን ሊቃውንት ሲያብራሩ የግድ ግድ አመላለስ፣ በሌላ በኩል ነገር ለማስቆም ቅዱስ ጴጥሮስ አሁን ስለ ዮሐንስ ቢነግረው ደግሞ ሌላ ሊቀጥል ስለሚችል ይህን ስለሚያውቅ ነገር ለማስቆም ብለው አብራርተው ወአንተሰ ትልወኒ፣ አንተ ተከተለኝ አለው። መድኃኒታችን ኢየሱስ ክርስቶስ ስለ እሱ መንገዱ አንተ ተከተለኝ፣ ምሰለኝ፣ ለጊዜው በእግረ ሥጋ ፍጻሜው ግን በግብር ምሰለኝ። እርሱ ተሰቅሎ እንደሞተ መከራን እንደተቀበለ አንተም ወንጌልን በመስበክ ምዕመናንን በማስተማር በማጥመቅ እኔን ምሰለኝ ብሎ ደግሞ መለሰለት። ወወፅአ ዝንቱ ነገር በኀበ አኀው ከመ ውእቱ ረድእ ኢይመውት። እንዲህ ብለው ሐዋርያት ዮሐንስ አይሞትም አሉ። ወባሕቱ እግዚእ ኢየሱስ ኢይቤሎ ኢይመውት፣ ጌታ ግን አይሞትም አላለም። በዚህ ይህንን ሲናገር ቅዱስ ዮሐንስ እንደማይሞት በሐዋርያት ዘንድ ይሄ ነገር የታወቀ ሆነ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ኢይመውት፣ ጌታ አይሞትም አላለውም። አላ ይቤ እመኬ ፈቀድኩ የሀሉ እስከ ሶበ እመጽእ ሚ ላዕሌከ፣ እኔ ከወደድኩ እስክመጣ ቢኖር ምን አግዶህ አለው እንጂ አይሞትም አላለም። እንግዲህ እንደማይሞት ተረድተው ስለነበረ ሊሞትም እንደማይሞትም ክርስቶስ አላለም። ምን ገዶህ አለ የሚለውን ሐሳብ ነው እዚህ ጋር ያስቀመጡት። ዮሐንስ ሞቷልን አልሞተም ቢሉ እንግዲህ ሲያብራሩ እዚህ ጋር በቅዱስ ወንጌል ባይጻፍም በመምህራን በዚሁ በትርጓሜ ሲያብራሩ ዮሐንስ ሞቷል አልሞተም ቢሉ አልሞተም። ይህስ እንዳይሆን ቅዱስ ዮሐንስ ሊቁ ከመቃብረ ጴጥሮስ ወጳውሎስ ወዮሐንስ ስሙራን ወክሡታን እሙንቱ ይላል ብሎ ሞቷል። ይህም ሊታወቅ መላእክት መቃብሩን ቆፍረዋል። ከመቃብሩ ገብቶ ሲጸልይ ቅዱስ ዮሐንስ ደቀ መዝሙሩ ፋጊርን የኤፌሶኑ ሰዎች በተማራችሁበት ትምህርት ጸንታችሁ ኑሩ ብለህ ንገራቸው ብሎ ላከው። ነግሮ ቢመለስ መቃብሩ የተሸለሸለ መስክ ሆኖ አጽፉን፣ መቋሚያውን፣ መነሳንሱን ከዳሩ አግኝቶታል። እንግዲህ ቅዱስ ዮሐንስን ሞቷል አልሞተም፣ አልሞተም የሚሉ አሉ። ነገር ግን ደግሞ ሞቷል የሚሉም ስላሉ ለዚህ ማብራሪያ ሊቃውንት ሰጥተዋል። ሞቷል የሚለውን ማብራሪያ ሲሰጡ ከመላእክት መቃብሩን ቆፍረው ይላል ሊታው መላእክት መቃብሩን የቅዱስ ዮሐንስን ቆፍረው ከመቃብሩ ገብቶ ሲጸልይ ደቀ መዝሙሩን ፋጊርን ሂድና ለኤፌሶን ሰዎች በእምነታችሁ ጸንታችሁ ኑሩ በላቸው ብሎ ላከው። ሲመለስ ይህ ደቀ መዝሙር ፋጊር የተባለው መቃብሩ የተሸነሸነ መስክ መስሎ አግኝቶታል፣ መቋሚያውን አጽፉን አግኝቶታል። ስለዚህ ሞቷል የሚል ሊቃውንት መምህራን ማብራሪያ ሰጥተዋል ማለት ነው። ወዝንቱ ውእቱ ረድ ዘኮነ ሰማዕተ በእንተዝ፣ ይህ ደቀ መዝሙር ነው ስለዚህ ስራ የመሰከረ፣ ማለት ስለ ኢየሱስ ክርስቶስ ስለ አስተማረው ወንጌል ከአራቱ ወንጌላውያን አንዱ የሆነው ቅዱስ ዮሐንስ የጻፈ፣ ስለዚህ የመሰከረ እርሱ ነው። ወዘኢጸሐፈ በእንቲአሁ ዘንተ፣ የእርሱን ነገር የጻፈ ይህ ዮሐንስ ነው። ወንሕነ ነአምር ከመ ጽድቅ ውእቱ፣ ስሙ ምስክርነቱ እውነት እንደሆነ እኛም እናውቃለን። ወዘንተ ገብረ እግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስ ይህንን አደረገ። ወቦ ባዕዳትኒ ግብራት ዘገብረ እግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስ ያደረገው ሌላ ታምራት አለ። እንግዲህ ቅዱስ ዮሐንስ ያየውን ጥቂቱን ነው የጻፈው። ወባዕዳትኒ ወንጌል ጠቆመን፣ refer አድርጎናል። ሌላ አለ፣ ሌሎችም አሉ። ወባዕዳትኒ ግብራት ዘገብረ እግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስ ያደረገው ሌላ ታምራት አለ ብሏል። እንግዲህ በታምረ ኢየሱስ የተጻፈ፣ በስንክሳር የተጻፈ፣ በድርሳነ ማሕየዊ የተጻፈ፣ በሌሎችም መጻሕፍት የተጻፈ ኢየሱስ ክርስቶስ ያደረገው ሌላ ታምራት እንዳለ ራሱ ቅዱስ መጽሐፍ ዮሐንስ በጻፈው በዘገበው አስቀምጧል፣ refer አድርጓል ማለት ነው። ሌላም ታምራት አለ። ወሶበ ተጽሕፈ ኩሉ በበአሐዱ እምኢያግመሮ ዓለም ጥቀ መጻሕፍቲሁ ዘተጽሕፈ፣ እያንዳንዱ ቢጻፍ ክርስቶስ ያደረገው ታምራት ሰማይና ምድር ብራና ቢሆኑ ባልተወሰነ ነበር። በሌላው ጌታ ያደረገው ታምራት እያንዳንዱ ቢጻፍ ሰማይና ምድር ሰሌዳ፣ አእባን፣ መድምፅ፣ አብህርት፣ ቀለም፣ እጽዋት፣ ብዕር፣ መላእክትና ደቂቀ አዳም ደግሞ ጻሕፍት ቢሆኑ ጽፈው ባልፈጸሙት ነበረ። ኢየሱስ ክርስቶስ ብዙ ታምራት አለ ማለት ነው። ስለዚህ መጽሐፍ ቅዱስ የተዘገበው፣ የተጻፈው፣ በወንጌል የተነገረው ጥቂቱና ዋና ዋናው እንጂ ሌላ ክርስቶስ ያደረገው አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ታምራት እንዳለ መጽሐፍ ቅዱስ ራሱ ያመለክተናል። መልአ ጽሕፈተ ብስራቱ ለዮሐንስ ሐዋርያ ወልደ ዘብዴዎስ አሐዱ እም12 ሐዋርያት፣ ከ12ቱ ሐዋርያት አንዱ የዘብዴዎስ ልጅ ዮሐንስ ሐዋርያ የጻፈው ወንጌል ደረሰ፣ ተፈጸመ ማለት አለቀ፣ ተጠናቀቀ። እሱ የጻፈው ዘጸሐፎ በልሳነ ዮናኒ ለሰብአ ሀገረ ኤፌሶን ይላል። እምድኅረ ዕርገቱ ለእግዚእነ በሥጋ ውስተ ሰማይ በ30፣ ጌታችን በሥጋ ወደ ሰማይ ባረገ በ30 ዘመን በዮናኒ ቋንቋ ለኤፌሶን ሰዎች የጻፈው። ወ7ቱ ዓመተ መንግሥቱ ለኔሮን ቄሳር ንጉሠ ሮም፣ የሮም ንጉሥ ኔሮን በነገሠ በ7 ዓመት። እንግዲህ ቅዱስ ዮሐንስ ወንጌሉን የጻፈው በዮናኒ ቋንቋ ነው። ዮናኒ ቋንቋ ምንድን ነው ካልን ከጽር ጋራ የሚገናኝ ነው። የጽርን ፊደላት ወይም የግሪክን ፊደላት 22ቱን ይወስድና ሌላ ደግሞ ሰባት ይጨምራል። 29 ፊደላት ያሉት ነው ይሄ ጽር የሚባለው፣ ማነው ዮናኒ የሚባለው ቋንቋ። ለምሳሌ በሀገራችን የግዕዝ ቋንቋ አለ። የግዕዝ ቋንቋ ፊደላት 26 ናቸው። አማርኛ ቋንቋ ደግሞ እነዚህን 26ቱን የግዕዝ ፊደላት ይጠቀምና ሌላ እንደገና ደግሞ ወደ ስምንት ያህል ፊደላትን ይጨምራል። እንደዚያ ሁሉ ከዮናንያን ቋንቋ ከጽር ቋንቋ ወይንም ደግሞ ከግሪካውያን ቋንቋ ጋር የሚስማማ፣ የሚዛመድ፣ ነገር ግን ፊደላትን የሚጨምር እንደሆነ አለቃ ኪዳነ ወልድ በመዝገበ ቃላታቸው አስቀምጠዋል ማለት ነው። ዮናኒ የሚለውን ከግሪክ ፊደላት 7 ጨምሮ ከግሪካውያን ቋንቋ ጋራ እንዲሁም ደግሞ ከቅብጥም ጋራ የሚዛመድ፣ ቅብጥ ማለት የግብፃውያን ቋንቋ Coptic Church ቋንቋ ነው። ከዚህ ጋር የሚዛመድ የሚመሳሰል እንደሆነ አለቃ ኪዳነ ወልድ አስቀምጠዋል ማለት ነው። ወስብሐት ለእግዚአብሔር። አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። እንግዲህ የዕለቱ ወንጌል ይህን ይመስላል። የተወደዳችሁ እግዚአብሔር ቤተሰቦች፣ ከዚህ የምንማረው እኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን እንደጠራው፣ እንደወደደው፣ እንደፈለገው ሁሉ ዛሬም አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይፈልገናል፣ ይጠራናል። አዎ፣ ቅዱስ ጴጥሮስ ክርስቶስ ሲፈልገው እርሱም የሚፈለግ ሰው ሆኖ ተገኝቷል። ትወደኛለህ ሲለው እርሱም እንደሚወደው ፍቅሩን ገልጿል። እኛም ዛሬ አምላካችን ሲፈልገን ወደ እርሱ መቅረብ ያስፈልጋል። መራቅ አያስፈልግም። ዛሬም ይጠራናል፣ ዛሬም ወዳችኋለሁ ይለናል። እኛም የሞተልንን እስከ ሞት ድረስ እስከ ቀራንዮ ድረስ የወደደንን አምላካችን መድኃኒታችን ኢየሱስ ክርስቶስን መውደድ መከተል ያስፈልጋል። በቅዱስ ጴጥሮስና በኢየሱስ ክርስቶስ ያለው ግንኙነት እንግዲህ ለዘላለም የሚኖር እንደሆነ መድኃኒታችን ኢየሱስ ክርስቶስም ነግሮናል። እንደምትወደኝ አንተ ታውቃለህ ሲለው በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ በጎቼን ጠብቅ። ለጊዜው 12ቱ ሐዋርያትን፣ 70 አርድእትን፣ 36ቱ ቅዱሳት አንስትን፣ ፍጻሜው ግን እስከ ዕለተ ምጽአት የሚነሱ መምህራንን ምዕመናንን ጠብቅ። አሁን ቅዱስ ጴጥሮስ እስከ ዕለተ ምጽአት በሕይወት የሚኖር ሆኖ ሳይሆን አንተ ባስተማርከው ትምህርት በሰበከው ወንጌል እስከ ዓለም ፍጻሜ ድረስ የሚነሱ ምዕመናን፣ ካህናት፣ ሊቃውንት፣ ጳጳሳት፣ ሊቃነ ጳጳሳት ያንተን ትምህርት አንተ በሄድክበት መንገድ እንዲሄዱ ያንተ ስልጣን ከእነርሱ ጋር ይኖራል ለማለት ነው። እና ቅዱስ ጴጥሮስን የመጠበቅ ስልጣን ተሰጥቷል። ዛሬም ለካህናት የመጠበቅ የማሰር ስልጣን ተሰጥቷቸዋል። ቀጥሎ ቅዱስ ጴጥሮስን መድኃኒታችን ኢየሱስ ክርስቶስ የነገረው ሕፃን ሳለህ ገና ወጣት ልጅ ሳለህ በፍርሃት ዝናር ትታጠቅ ነበረ ልቦናህን በፍርሃት ዝናር። አዎ ዛሬ እኛ መጾም የሚያስፈራን፣ ሌላም ነገር ለማድረግ የሚያስፈራን፣ ክርስትና የሚጠይቀውን ነገር ለማድረግ የምንፈራ ሰዎች፣ ከአስራቱ በኩራቱ ለመስጠት ነገር ራባለሁ እጣማለሁ አይበቃኝም ብለን የምናስብ ሰዎች ከዚያ መውጣት ያስፈልጋል ማለት ነው። ጥብዓት ያስፈልጋል። አስራት ለመስጠት፣ በኩራት ለመስጠት፣ በአጸደ መቅደሱ ተገኝቶ ለማስቀደስ፣ ስጋውን ለመብላት፣ ደሙን ለመጠጣት መመለስ፣ መጸጸት፣ መቁረጥ ያስፈልጋል ማለት ነው ወደ ክርስቶስ ለመቅረብ። ቅዱስ ጴጥሮስም ከፍርሃት ያንን ቅዱስ ጴጥሮስ ገና ሕፃን ሳለ ይፈራ ነበረ። በኋላ ግን መንፈስ ቅዱስ ሲያድርበት ያ ፍርሃቱ እንደተወገደ እስከ ሞት ድረስ ለክርስቶስ ራሱን አሳልፎ እንደሰጠ መድኃኒታችን ኢየሱስ ክርስቶስ እንደሚሰጥ ተናግሯል። ዛሬም እኛ በብዙ ነገር የምንፈራ ሰዎች፣ በብዙ ነገር እንግዲህ ብዙ ነገር ስንል ቅድም እንዳልነው ካለን ነገር ላይ በትክክለኛው መንገድ ለእግዚአብሔር ለመስጠት ለሰዎችም የሚገባውን ለመስጠት የምንፈራ ከሆነ ያንን አስወግደን እጃችንን ወደ ምጽዋት አስራቱን በኩራቱን ስንሰጥ እንዲሁም ደግሞ የበጎ ስራዎችን ስናደርግ መንፈስ ቅዱስ የበለጠ እንድንሰራ፣ የበለጠ ለመልካም ስራ እንድንነሳ፣ ለቅድስና ሕይወት እንድንተጋ ያደርገናል፣ ያበረታናል ማለት ነው። ከዚህ የምንማረው ለቅዱስ ጴጥሮስ መመለስንና በበጎ ስራ በቅድስና ሕይወት መኖርን እንማራለን። ቀጥሎ ቅዱስ ጴጥሮስ የጠየቀው ጥያቄ አለ። እንግዲህ ይህን ብሎ መድኃኒታችን ኢየሱስ ክርስቶስ ተከተለኝ ሲለው፣ ዘንተ ብሂሎ ትለወኒ፣ ይህን ብሎ ተከተለኝ ሲለው ስለ ቅዱስ ዮሐንስ ስለ ጓደኛው ጠይቆ ነበረ። አሁን እዚህ ጋር እኛ አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ይፈልገናል። እኛን ሲፈልገን ወደ ቤተክርስቲያን መሄድ አለብን እንጂ ምናልባት በአካባቢያችን በዙሪያችን የሰነፉ ሰዎች፣ በክርስትና ሕይወት ያልበረቱ ሰዎች ካሉ እነርሱን መምሰል የለብንም። የበረቱትን፣ ትጉሃኑን፣ መልካም ስራ የሚሰሩትን፣ በቅድስና ሕይወት የሚመላለሱትን ሰዎች መምሰል እንዳለብን፣ ለመልካም ቅንኡ ለእንተ ተዐቢ ጸጋ፣ ለመልካም ነገር እንጂ ለክፉ ነገር መቅናት እንደሌለብን፣ ከዚህም ሌላው የምናየው አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ እንዳስተማረው እንደነገረው ይነግረናል ማለት ነው። ሌላው እንግዲህ ከዚህ የቅዱስ ዮሐንስንም በምን አይነት ሞት እንደሞተ አባቶቻችን አብራርተዋል። ሌላ የመጨረሻው የምናየው በዚህ ወንጌል መድኃኒታችን ኢየሱስ ክርስቶስ በወንጌሉ ከተጻፈው ውጪ ሌላ ብዙ ታምራት እንዳደረገ፣ ብዙ ታምራቶችን እንዳደረገ ራሱ ወንጌል ያመለክተናል። አሁን እዚህ ጋር ለሚጠይቁ ሰዎች only Bible መጽሐፍ ቅዱስ ብቻ ለሚሉ ሰዎች ግን መጽሐፍ ቅዱስ ብቻ በቂ እንዳልሆነ ራሱ መጽሐፍ ቅዱስ refer እንደሚያደርግ እንደሚመራ ከዚህ የወንጌል ክፍል መረዳት እንችላለን ማለት ነው። እንግዲህ ይሄ ወንጌል የተጻፈው በዮናናውያን ቋንቋ ነው ብለናል። ለኤፌሶን ሰዎች፣ ኤፌሶን በዘመኑ ኤፌሶን የምትባለዋ በዛሬዋ the present day ቱርክ ነች። በዛሬ አጠራሯ ቱርክ የምትባለዋ ነች። ዮናናውያን ደግሞ ቋንቋቸው ምን እንደሆነ ነው ቅድም የተናገርነው፣ የጽር ቋንቋ ጋራ ወይም ከግሪክ ጋራ የሚገናኝ የሚዛመድ እንደሆነ ነው። እንግዲህ ስለ ቅዱስ ዮሐንስ ወንጌሉን የጻፈው መቼ ነው የሚለውን እዚህ ጋር ማጠቃለያ መላ መጽሕፈተ ብስራቱ በሚለው ላይ ዓመተ ምሕረቱን ጠቅሰዋል ሊቃውንት። መቼ እንደጻፈው አስቀምጠዋል። ወንጌሉን መቼ እንደጻፈው ሮም በነገሰ በሰባት፣ የኔሮን ቄሳር የተባለው በነገሰ በ7 ዓመቱ በልሳነ ዮናን በሀገረ ኤፌሶን በሥጋ ውስተ ሰማይ ወእምድኅረ ዕርገቱ ለእግዚእነ በሥጋ ውስተ ሰማይ በ30 ዓመት ይላል። አንድምታው ትርጓሜው ጌታ ባረገ በ30 ዓመት፣ ያ ማለት በ64 ዓመተ ምህረት አካባቢ እንደተጻፈ አባቶቻችን ይህንን ወንጌል የተረጎሙ አስቀምጠዋል። በሌላ መጽሐፍ ደግሞ እንግዲህ በመጽሐፍ ቅዱስ መዝገበ ቃላት ላይ እንደተቀመጠ አንደኛ ይህንን ሀሳብ ይወስድና ሊቃውንት ኢትዮጵያውያን ያብራሩትን፣ በሁለተኛ ደግሞ በ80 ዓመት ከኢየሩሳሌም ውድቀት በኋላ ሁለት አይነት ነገር አስቀምጠዋል። አንዳንዶቹ ከኢየሩሳሌም ውድቀት በፊት ማለት ጥጦስ የሚባለው ሮማዊ ንጉሥ ተነስቶ ኢየሩሳሌምን ከማጥፋቱ በፊት፣ አሁን ሊቃውንትም እዚህ ጋር ኢትዮጵያውያን ያስቀመጡት ይህን ነው። በሁለተኛ ደግሞ ሮማውያን ቄሳር ወይም ይሄ ጥጦስ የተባለው ንጉሥ ኢየሩሳሌም ካጠፋት ካወደማት በኋላ በ85 ዓመተ ምህረት እንደጻፉ ይነገራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይህንን የዩቲዩብ channel subscribe፣ share እያደረጋችሁ አስተያየትም ካላችሁ እየጻፋችሁልን የጎደለውን የጎደለንን እኛ ባጎደል መላእክት እንዲሞሉበት የእናንተ ሀሳብ ያስፈልገናልና እንድትጽፉልን በእግዚአብሔር ስም እናሳስባችኋለን። ወስብሐት ለእግዚአብሔር። ይቆየን። አሜን።